بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ የፕሮግራማችን ተከታታዮች፣ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። ባለፉት ሳምንታት ስናይ የነበረው ስለ ጥሩ ስነ ምግባር የተለያዩ ርዕሶችን እያነሳን ስንወያይ ነበር። እውነተኝነትን አየን። ከዛ አማናን ቀጠልን። አማናን እያየን ደግሞ የአማና አይነቶችን ጀምረን ነበር። ባለፈው ሳምንት ያቆምነው የነበረው ከንግድ ጋር በተያያዙ ያሉ አማና አይነቶችን የተወሰኑ አውርተን ነበረ። ምን ያህል ተግባራዊ ሆነዋል? ተግባራዊ ለማድረግ ምን ያህል ጥረት እያደረግን ያለ ነው? ሁላችንም ራሳችንን እንጠይቅ። የሰማነውን እያንዳንዱን መልእክት ወደ ተግባር ለመዋል ካልሞከርን፣ ካልጣርን መስማቱ ብቻ ትርጉም አይኖረውም። እንደውም በራሳችን ላይ ሁጃ እያቆምን ነው የሚሆነው። ከዚህ በፊት ማናቅ የነበረውን ነገር አዲስ አውቀን ወደ ተግባር ካላመጣን አላህ ዘንድ መጠየቁም የበረታ ነው የሚሆነውና ኢንሻአላህ የሰማናትን ነገር ለመተግበር ጥረት እናድርግ። ሁላችንም በሰማነው ነገር ለመስራት እንሞክር ኢንሻአላህ። ዛሬ ቀጣዩን የአማና አይነት እናያለን። የተለያዩ አይነት አማናዎች አሉ። እነሱን እየተወያየን አብረን እንቆያለን። ሁለተኛው አይነት አማና የአደራ እቃ፣ የተቀመጠ አማና፣ ያንን አማና መጠበቅ አለብን ነው። ባለፈው ሳምንት ንግድ ጋር በተያያዘ ነበር ያየነው። አሁን ደግሞ እቃዎች፣ አንቺ ጋር የተቀመጡ አማናዎች፣ ንብረቶችን መጠበቅ፣ አማናቸውን መጠበቅ። አስቀምጭልኝ ከተባልሽ አስቀምጭ የተባልሽውን ነገር በተሰጠሽ መልኩ አስቀምጠሽ ለባለቤቱ መመለስ። ምንም አይነት ነገር ሊሆን ይችላል። ምንም ጉድለት ሳይኖርበት፣ ሳናበላሽ፣ ሳንጠቀምበት ካላስፈቀድን በስተቀር ማለት ነው። እንድንጠቀምበት ከፈቀዱልን መጠቀም እንችላለን። ነገር ግን አማና ይቀመጥልኝ ከሆነ የተባለው ያ አማና ተቀምጦ ባለበት ሁኔታ ለባለቤቱ መመለስ አለብን። ይሄ ሌላኛው አይነት የአማና አይነት ነው። እቃ፣ አደራ የተሰጠን እቃዎች። ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? والمؤمن من أمنه الناس على دمائهم وأموالهم ይላሉ። ሙእሚን ብሎ ማለት ለሰዎች አማን የሚሰጥ ነው አይደለም? አማናቸውንም እቃው በገንዘቦቻቸውም በደሞቻቸውም አማን የሚሰጥ ነው ለሰዎች። ማለት ደሜንም ያፈሳል ብለሽ ማትፈሪው፣ ከዛ ደግሞ ገንዘቤንም ይወስድብኛል፣ ያጠፋብኛል ብለሽ ማትፈሪው ነው ሙእሚን ይላሉ። እና ይሄ አደራ መቀበሉም እኮ ማስቀመጡም አጅር አለው አይደለም እንዴ? አንቺ ጋር ሰዎች አምነውሽ አምጥተው አማናሽን ጠብቀሽ ስትመልሺ፣ ታምነሽ እቃ አንቺ ጋር መምጣቱ በራሱ ትልቅ value ስለተሰጠሽ ነው ላንቺ። ያ የተሰጠሽን value ደግሞ ማጥፋት የለብሽም። በተሰጠሽ መልኩ ለባለቤቶቹ መመለስ ይኖርብሻል። እዚህ ላይ እየተወያየን እንቆይ እስኪ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው ሁል ጊዜም አማና ሲባል እንደውም ብዙ ጊዜ ትዝ የሚለን ይሄ part ኡ ብቻ ነው፣ እቃ ማስቀመጥ ነው ብለን እቃ አስቀምጦ መካድ ነው። እና እዚህ ላይ ብዙ ነገሮች ይኖራሉ። እንዳልሽውም ያው ቁርአን ላይም አላህ ሱብሓነሁ ወተዓላ አማናውን ለሰዎቹ አድርሱ ብሎ ቃል ስላስጠነቀቀንም ጭምር ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ይሄ ከአማና ጋር ተያይዞ የምታየው ነገር ሂጅራ በሚወጡበት ጊዜ ራሱ የነበረው ሁኔታ አልይን ነው አስቀምጠው አይደለ ረዲየላሁ አንሁ የሄዱትና አለይሂ ሰላቱ ወሰላም ምንድን ነው ያሉት? አሊ፣ አንተ እዚህ ቆይ፣ እንዳትከተለኝ። ሂጅራ እየወጡ ነው እንግዲህ፣ እንዳትከተለኝ ምን እስክታደርግ ድረስ ነው ያሉት? ሀታ ተሩደል እንዳለ እኔ ጋ የተቀመጡትን ወዳኢዓዎች ሁሉ ለእያንዳንዱ ሰው መልሰህ ሳትጨርስ እንዳትከተለኝ ብለው እሱን ያስቀመጡት እቃቸው። ረሱል ሰለም ያው ባለፈው እንደተነጋገር ነው እንዳልሽው አሚን ነበሩ። ሀታ ሪሳላ ከመምጣቱ በፊት አሳዲቁል አሚን ነበር የሚባሉት እና ሰው ብዙ እቃ ያስቀምጥባቸዋል። ያም አንተ ጋር ይሁን አደራ፣ ይሄም አንተ ጋር ያስቀምጥባቸዋል እና እነዛን ሁሉ ነገሮች ለባለቤት ለባለቤቱ መልሰህ ነው እንጂ እኔ ጋር ተከትለኸኝ እንዳትመጣ፣ ይህን መልስልኝ ብለው ነው ያስቀመጡትና እቃን ያስቀመጠብሽን ሰው አማና ለእያንዳንዱ ሰው መመለስ እንዳለብን ያው ረሱል ሰለላሁ ዐለይሂ ወሰለም ገና ሂጅራ ማለት እንግዲህ ገና ሪሳላው ከመጣ በጥቂት ዓመት 10 ይሄ ገና ሌሎች ህግጋቶች ሁሉ ሳይላኩ በጣም ሳይታዘዙ በፊት ማለት ነው። ብዙ ህግጋቶች መዲና ላይ ነው የወጡት፣ ብዙ ሙዓመላ ጋር የተያያዙ ነገሮች እና ያኔ ላይ ራሱ አማናን ጠብቅ፣ ይህን ሁሉ መልስልኝና ነው የምትመጣው ያሉት ሀዲስ በተወሰነ ስለ አማና እንድንነጋገር ያደርገናል። ማስጠንቀቂያ።
ይሄን ቦታ በደንብ ቆም ብለን ብናየው ደስ ይለኛል። ማለት ይሄ ገንዘብ ረሱል ሰለላሁ ዐለይሂ ወሰለም ጋር የተቀመጠው ገንዘብ የማን ገንዘብ ነው? በመጀመሪያ የእሳቸውን ትልቅነት የምናይበት ነው። ምን ያህል ታማኝ እንደነበሩ፣ ዳዕዋህን አልቀበልም አናምንም እያሉ ሙሽሪኮቹ እስልምናን አንቀበልም፣ ግን ታማኝ ነህ፣ ንብረታችንን አስቀምጥልን ብለው አምጥተው ማስቀመጣቸው ረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ትልቅነት እናይበታለን። በሁለተኛ ደረጃ ደግሞ
እያስራቧቸው፣ እያሰቃዩቸው ምናምን የዛ የረሃቡን እንኳን እናንተ የዛም ብድር ነው እንኳ ብሎ ይበላብኛል እንኳ ብለው ድረስ እንኳን አይፈሩም።
የሚሰደዱት ስለምንድን ነው? በፍጹም። የሚሰደዱት ራሱ እኮ ስላሰቃዩቸው ነው፣ እሳቸውን አይደለም ሰላም ስለነሷቸው ነው እንጂ ሰላም ባይነሷቸው ኖሮ ከሀገራቸው መልቀቅ አይፈልጉም ነበር። ይሄን ሁሉ ግፍ መከራ አድርሰውባቸው ባለፈው ሳምንት ብለሽዋል አንቺም፣ የከዳችሁን ሰው አትክዱ ነው ያሉት አይደለም፣ አትካዱ ነው የተባለው። እና እነሱ እየካዷቸው፣ እየገደሏቸው፣ ንብረታቸውን እየወሰዱ፣ ብዙ ነገር ጥፋት እያደረሱባቸው ይሄንን አማና የራሱ ጉዳይ ማለት እኛ ብንሆን አሁን እዚህ ቦታ ላይ በጣም ጥሩ ሰዎች ከሆንን በቃ የራሱ ጉዳይ የፈለገ እንትን ይበል ብለን ጥለነው እንሄዳለን። አይ ካልን ደግሞ እንዲህማ ይገባኛል፣ ሀቄ ነው ከኔ አይደል እንደ ስንት አጭበርብረው ወስደውብኝ የለ እንዴ ብለን ይዘነው እንሄድ ማለት ብዙ ሰው እንደዚህ የሚያደርግ ይመስለኛል እኔ። ምክንያቱም እያባረሩሽ ነው ከሀገር፣ እያሰቃዩሽ ነው፣ እያስወጡሽ ነው።
ደግሞ የነሱ ሀቅ።
አዎ፣ የነሱ ሀቅ ብለሽ ነው፣ ግን አይደለም። የሰው ሀቅ እንደዚህ አይደለም። ከባድ መሆኑን የምናይበት ቦታ ነው። Even አሁን ይሄ ሪሳላ ገና የመጣበት ቅርብ ዓመታት ላይ ሆኖ እንኳን የሰው ሀቅ በጣም ጥንቃቄ መደረግ እንዳለበት እያንዳንዷ እኮ የረሱል ሰለላሁ ዐለይሂ ወሰለም እንቅስቃሴ ለእኛ ትምህርት እየሰጠችን ነው የምታልፈው። አሁን በዚህ ላይ ተመስርተሽ ብዙ ነገሮችን ማውጣት ትችያለሽ። እና እንደዛ ያሰቃዩቸውን የበደሏቸውን ሰዎች አማና ለመመለስ አሊን ህይወት ውስጥ risk ውስጥ ከተውት እኮ ነው ህይወቱን እዛ ቦታ ላይ ሲያስተኙት እኮ ጧት መጥተው ቁረይሾች ሊገሏቸው ነበር እሳቸውን አይደለም። አሊ በቃ risk ውስጥ ከተውት እኮ ነው፣ ህይወቱ በጣም risk ላይ ነበር። በእሳቸው ቦታ እሱ ነበር ሊገደል የሚሆን የነበረው። ግን አንድም እዛ የተቀመጠበት ምክንያት ምንድን ነው? እሳቸውን መስሏቸው እንትን እንዲሉ ቁረይሾች፣ ሁለትም ያንን አማና በትክክል እንዲያከፋፍሉ ነውና የበደሉንን ሰዎች እንዲያደርገን አማና መመለስ እንዳለብን ካስተማሩን ምንም ሳይበድሉን ደግሞ አምነውን አምጥተው በሰላም ያስቀመጡ ሰዎችን ምን ያህል መጠንቀቅ አለብን በደንብ ትኩረት ልንሰጠው የሚገባ ነገር ነው የሚሆነው።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም እኮ አንድ ሐዲስ አለ። የውመል ቂያማ ማለት ያው አማና ያለበት ሰው ሀታ ጂሃድ ኢዛ ቁትል በጂሃድ እንኳን ሞቶ ቢሆን፣ ሸሂድ ሆኖ ሞቶ እንኳ ቢሆን ሁሉ ነገርን ከፋራ ታደርጋለች። ጂሃድ ላይ የሞተ ሰው ወንጀሎችን ሁሉ ታስምራለች። ኢላ አማና ብለዋል። የሰው ሀቅ፣ የሰው ነገር ያለብሽ፣ የሰው ጋር ያለ ግንኙነት ከባድ ነውና አማና ስቀር አሉ። የመጣ ጊዜ እዛን ቀን አላህ ሱብሓነሁ ወተዓላ አማናህን ክፈል ይለዋል አሉ ሰውየው። ልክ ሰውየው ሲመጣ አማናህን ክፈል ይለዋል። ዱንያ አይደለችም፣ የት አገኛታለሁ? إنها እኮ ليست دنيا፣ በቃ ዱንያ አይደለችም፣ የት አግኝቼ ነው ምከፍለው? ሰው ያስቀመጠብህን ነገር أد أد أمانتك ነው የሚባለውና የለም ይላል። በቃ ወደዛ ውሰዱት ይባላል። فانطلق ወደዛ ውሰዱት ይባላል። እና ያ ሰው በሚሄድበት ሰዓት ምንድን ነው ሰዓት ውስጥ ያችን ዱንያ ላይ ከሰው ተቀብሏት ያልመለሳትን እቃ ወይም ተበድሮ ያልመለሰውን እስክሪብቶ ወይም ተበድሮ የሆነ የተቀበልሻት ከሰው ቤት ምሳ ምግብ መጥቶልሽ ያልመለስሻት ሳህን ምናምን ቁጭ ብሎ ያገኛየዋል አሉ። እና እሷ ናት ብሎ አሰሯን ተከትሎ ሊያወጣት እሳት ውስጥ ይገባና ያወጣታል። አንስቷት ትከሻው ላይ አስቀምጧት ይወጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ትከሻው ላይ አድርጓት ከዛ ልክ ሊወጣ ሲል መልሳ ትወድቅበታለች። መልሶ እሷ አሰሯን ተከትሎ ይሄዳል፣ ያወጣታል። ዱንያ ላይ እስካልመለሳት ድረስ አኸራ ላይ መጥታ የሚመለስበት ሀገር አይደለም። እና ሀታ አይደለም እንደኛ ጭምልቅልቅ ባለ ስራ ምንም ሰላት እንኳን ያማረች ሰላት ይዘሽ ሞተሽ አይደለም፣ በትልቅ በጂሃድ ሁሉ ወንጀልሽ የሚያስምር ስራ ላይ እንኳን ሆነሽ ብትሞቺ የውመል ቂያማ ማለት መልስ በቃ ያኔ ከሰውዬው ወስደሽ የነበረውን ሰውዬው ያስቀመጠብሽን አማና በይ አሁን ስጪው ብለው ይሉሻል። እና ያኔ በሚባልበት ሰዓት ግን እንዴት የት አገኛታለሁ? إنها እኮ ዱንያ እኮ አይደለችም፣ ከየት አምጥቼ ነው የምመልሰው ያ አላህ ይላል አሉ ያ ሰውዬ። እና ይሄ በጣም ከባድ ነገር ነው። አይወጣም መቼም አበድ እሷን እየተከተለ አበደን እሷን እየተከተለ ይላል አበድ ሲያወጣት ስትወድቅ ሲያወጣት ስትወድቅ ምንድን ነው የምትወድቅበት? እንትኑ ራሱ ዱንያ ላይ አልተመለሰችም። Already ዱንያ አይደለም፣ ዱንያ ላይ ቢመልሳት ነበረ already ወጥታ ለሰውየው የምትደርሰው እና የሚመለስበት ሀገርም አይደለም። እና ይሄ በጣም እንትን ነገር ነው የምልሽ፣ ከባድ ነው። ምንም የሰው ነገር 5 ሳንቲም የሚይዘሽ ከሄድሽ ሰዎች ብዙ ጊዜ ሲሞቱ እንደ ቦርሴን ቤተሰብ ከሚወርስ ከመውረሱ ምን ከማለቱ በፊት እዳ ያለብኝን ሁሉ ክፈሉልኝ፣ እንደው የውመል ቂያማ የሚያዝ አልፈልግም፣ አስቀምጫለሁ እሱ ጋር የሚል ሰው ሁሉ ያለውን ነገር ስጡልኝ ሁሉ የሚሉበት ሁኔታ ነው ያለው። እና ከዚህ አንጻር ስታዩ በቃ ሳይከፈልልሽ ከሄድሽ ግን ከባድ ነው የሚሆነው። በጣም እንትን ነው። እንደውም አንዳንድ ጊዜ እቃ ያስቀምጡብሽና ያስቀመጡ ሰዎች ይጠፋሉ።
ኬት አግኝተሽ እንደምትሰጫቸው እንደዚህ አይነት ነገር አሁን በጣም የሚከብድ ነው። ትልልቅ ድሮ እናቶች ምናምን ነገር ብዙ ሳንቲም የሚያገኙትን ያስቀምጡና የሆነ ሰዓት ላይ ሰውየው ሞቷል ይሆናል ምናምን አይታወቅም። በቃ መምጣት ሁሉ የሚያቆምበት ሁኔታ አለ። ያንን ራሱ ገንዘብ ሲቀየር በቃ ይሄ የሰው ሀቅማ ምን አደርገዋለሁኝ ብለው አንዴ ቀይረው አስቀምጠው ከዛም በኋላ በቃ እስከ መጨረሻ እስኪበሰብስ ድረስ ሳይነኩት ቁጭ አድርገው የሚጠብቁ እናቶች ሁሉ ያሉበት ሁኔታ ነው ያለው። ለምን የውመል ቂያማ አምጪው ሲለኝ እስካልተጠቀሙበት እስካልነኩት ራሱ ነው ሄደው መቼ እንደሚመጣ አላውቀውም። የልጅ ልጆቹ መጥተው ቢጠይቁ እንሰጣለን ብለው የሚያስቀምጡ ሰዎች አሉ። እንደዛም ብለሽ እና ይሄ ነው አማና አድ ማድረግ።
ይሄ እነዚህ አይነት አማናዎች ሁላችንንም የሚመለከቱ ነው የሚሆነው። ሁሉም በያለበት ቤት ውስጥ ያለ ኻዲም፣ ቢሮ ያለ ሰራተኛ፣ ተቀጥሮ የሚሰራ፣ ሱቅ ውስጥ ያለ ሰው ሁሉም ይሄንን ነገር ይመለከቷል። ይሄ አማናና ሁሉም ባለበት መጠበቅ አለበት ብዬ ነው የማስበው። ለምሳሌ የቤት ኻዲም ብትወስጂ ቤት ውስጥ የተሰጣት ነገር ሽንኩርት፣ ዘይት፣ ቅቤ፣ በርበሬ፣ ሽሮ ታስቀምጫለሽ ቤት ውስጥና እነዛ ነገሮች የተቀመጡት ይታወቃሉ። ለምንድን ነው? ቤት ውስጥ ልትሰራበት ልትጠቃቀምበት ነው። እና አማናዋን በደንብ መወጣት መቻል አለባት። ለምሳሌ ዝም ብላ ብታድፋፋው ምንም ሳይመስላት ያለ ጥንቃቄ ብትደፋው አማና እያጎደለች ነው ያለችው። አሁን በዚህ ርካሽ እንኳን ቢገዛ ተይው እንኳን ኑሮ እንደዚህ ተወዶ ይቅርና ርካሽ በሆነበት ሰዓት ድፍትፍት ብታደርገው አንድም በመድፋቷ ተብዚር ነው የሚሆንባት፣ ኢስራፍ ነው የሚሆንባት። ከዛ ደግሞ የሰዎችን አማና እንትን እያለች ነው። አልፎ ደግሞ ከቤት አውጥቶ ወደ ሌላ ቦታ የሚያሸጋግርም ሊኖር ይችላል። ይሄም አማና ማጉደል ነው የሚሆነው። ማለት የተሰጣትን አማና በጥንቃቄ መያዝ መቻል አለባት። ቢሮ ውስጥ ተቀጥራ የምትሰራ አንዲት እህት፣ አንድ ወንድም ለቢሮ አገልግሎት የተሰጠውን እቃ ለቢሮ አገልግሎት ብቻ ነው መዋል መቻል ያለበት። ለምሳሌ የቢሮ ስልክ ተሰጠሽ፣ ነፃ ካልተፈቀደልሽ በስተቀር ይሄ እንደፈለግሽ ተጠቀሚበት፣ personal ጉዳዮችንም አውሪበት ችግር የለውም ካልተባልሽ በስተቀር የቢሮውን ስልክ ረዣዥም ሰዓት ለግል ጉዳይሽ መዋል፣ የቢሮ ፕሪንተርን የግል ጉዳዮችን እየወሰድሽ print ብታደርጊበት፣ ለቢሮ እንድትጽፊበት የተሰጠሽን እስክሪፕቶ በየጊዜው እያወጣሽ ለውጭ ጉዳዮችሽ አሳልፈሽ ለሌላ የምትሰጪ ከሆነ አማና እያጎደልሽ ነው ያለሽው። ማለት በዚህ መልኩ አስበ ነው የምናውቅ አይመስለኝም እኔ። እና ሁሉም በያለበት መጠንቀቅ አለበት ብዬ አስባለሁኝ። እና አማና ከባድ ነገር ነው። እጃችን ላይ የመጡ እቃዎችን በደንብ አድርገን እንጠንቀቃቸው፣ እንጠብቃቸው ላለሁኝ። ብዙ ታሪኮችም አሉ አይደል ከአማና ጋር ሊነሱ የሚችሉ የተለያዩ ታሪኮችን ማንሳት እንችላለን። ለምሳሌ አንድ ሰውዬ የሆነ ሀገር ሄዶ ጓደኛው ጋር እስክሪብቶ ተዋሰና ተጠቅሞበት መመለሱን ረስቶ ረዥም ሀገር፣ እንግዲህ የድሮ መንገድ በግመል በፈረስ ነው የሚጓዙት። ረዥም ቀን ነው የሚሄዱት ከአንድ ሀገር ወደ አንድ ሀገር ለመሄድና በጣም ብዙ ቀናቶችን ከተጓዘ በኋላ መንገድ ላይ ትዝ አለው ያ እስክሪብቶ አለመመለሱን ማለት ነው። ከዛ ምን ማድረግ አለበት? ይዞት ከሄደ አማና ነው፣ አውፈ ላይለው ይችላል ያ ሰውዬ፣ አማናውን ሊያጎድል ነው። ግዴታ መመለስ ነው ያለበት። ያን ሁሉ ቀን የመጣውን መንገድ ተመልሶ ሄዶ እስክሪብቶውን መልሶ ወደ ሀገሩ ሄደ። ማለት ታዩ አንቺ አሁን እኛ እስክሪብቶ ተውሰን አንድ ታክሲ ተሳፍረን ሂደን መልሰን እንመጣለን። እስክሪብቶ ወይ ደውለን አውፍ በለኝ እስክሪብቶ እኔ ጋር ቀርቷል እንላለን።
ምን ችግር አላት? እስክሪብቶ ናት።
እስክሪብቶ ምን አላት? እንደውም ብትመልሽ ራሱ ምን ታካብጃለሽ ነው የምትባየው አይደለም? አሁን እስክሪብቶ ወስደሽ ከአንድ ወር በኋላ ከምናምን ይሄ የአንቺ እስክሪብቶ ነው ወስጄብሽ እንቺ ብዬ ብመልስልሽ ብዙ ሰው ምን ታካብጃለሽ ነው የሚለው። እስክሪብቶ ወስደሽ ምንድን ነው እንደዚህ እንትን የምትይው? ከመረሳቱ የተነሳ ማለት ነው። እና እንዲህ አይነት ትልልቅ ታሪኮችን ስናያቸው ምን ያህል አማና መጠበቅ እንዳለብን ያስይዙናል ብዬ አስባለሁኝ። ውይይታችን ይቀጥላል። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለስ። ተመልካቾቻችን የተወሰነ እረፍት አድርገን እንመጣለን። አብራችሁን ቆዩ። ከረፍት ተመልሰን መጥተናል። ተመልካቾቻችን እያየን ያለ ነው እንግዲህ የአደራ አማናን ነው። አደራ የተቀመጠን አማና እንዴት መጠበቅ አለብን የሚለውን ነው። ውይይታችንን እንቀጥል። ኸይራዬ።
ክፍዬ ቅድም ስትይ አሁን ይሄ ትናንሽ ነገሮችን ሁሉ እንረሳለን ምናምን ስትይ ብዙ ጊዜ አንዳንዴ ማታውቂያቸው እስክሪፕቶች ቤት በኩል እንደገቡ ሳታውቂ ቦርሳሽ ውስጥ ብዙ አይነት እስክሪፕቶ የምታገኝበት ሁኔታ አለ። የተለያዩ በቃ እንዲህ ተራ የተረሱ ነገሮች የምታያቸው ሰውየው ግን ስንት መንገድ ነው ተመልሶ ሄዶ የሰጠው። ምንድን ነው አሁን ምን ታካብጃለሽ ቢሉሽ እንኳ ማለት ነው ያ ሰውዬ የእውነት ግን ወይ እስክሪፕቶ የማን ነው የወሰደው፣ እስክሪፕቶን የወሰደውን አፉ ብያለሁ ብሎ አይልም እኮ አይልም። እንደው ስላመጣሹ እንደዛ ይበል እንጂ ባታመጪው ኖሮ ዝም ቢልም ማለት ነው ያዛን ቀን ዝም አይልሽም።
የውመል ቂያማ ማለት ግን በቃ ትናንሿ ነገር ሁሉ ትዝ ይለዋል ነው አይደል የሚባለው። ሰው ሁሉ እያንዳንዱ በቃ ሁሉን ነገር ነው ዝርግፍ ብላ የምትመጣውና 5 ሳንቲም ስሙኒ ብትሆን ኧረ ስሙኒ ምን ችግር አላት? ያንን ስሙኒ መሆኗን አይቶች አፉ ብያለው ውሰጁ፣ ኧረ ችግር የለም አፉ ብያለው ካላለሽ በስተቀር ስሙኒ መልስ አለብኝ አመጣልሃለሁ ብለሽ ካሰብሽ ወይም አለው ካልሽ ያችን ነገር የመስጠት ኃላፊነት ግዴታ ነው። ሰውየው አፉ ካላለ በስተቀር ትንሽም ብትሆን መያዛችን ስለማይቀር ማለት ነውና ትናንሽ ነገሮች በጣም ብዙ ጊዜ ነው የምንረሳው የሚረሳውና እንደው አንድ ቂሳ በጣም እንትን የሚለኝ አሁን እስክሪብቶ መለሰ ካልሹ ሰውዬ ጋር ተያይዞ አንድ ሰው ነበር፣ ሷሊሕ ሰው ነው፣ አሊም ነው። ሀጅ ላይ እንደው የታሰረች በኪስ የታሰረች ሉዕሉዕ ያላት ውስጡ እንግዲህ አንድ ሰው ቢጠቃቀምበት ሊያበቃው የሚችል ሊኖርበት የሚችል ከንዝ የያዘ ሉል የተያዘበት እንትን ያገኛል፣ ኪስ ነገር ያገኛል። እና ሲያየው በጣም ውድ የሆነ የታሰረ እንትን ያለው ውስጡ ላይ። ግን ምንም ቢሆን ያ ሰውዬ ምስኪን ነው፣ አሊም ነው፣ አላህ የሚፈራ ነው። እና ይህንን ነገር ያየ ኪስ የጠፋው እንደው ኪስ የጠፋው እያለ እንግዲህ ሀጅ ወቅትም እንዴት ያለ ዛህማ ሊሆን እንደሚችል ሀጅ ወቅት ላይ ነው። እያንዳንዱን ሰው ጠይቆ ሰውየውን እስኪያገኘው ድረስ አንድ ሽማግሌ ሰውዬ አንድ ሰውዬ ያሉ እንደው ጠፋኝ ሲሉ የሰማ ነው ብለው ሰውየው ጋር እስኪወስዱት ድረስ የመጠየቁ ብዛት ማለት ነው። ሀጅ ላይ ስንቱን ሰው እባክህን ኪስ ጠፍቶሃል፣ ኪስ የጠፋው ሰው ታውቃለህ፣ ኪስ የጠፋው ሰው ሰምተሃል እያሉ እያንዳንዷን ሰው ሲጠይቁ ሲጠይቁ በጣም ብዙ ሰው ከመጠየቃቸው የተነሳ አልሐምዱሊላህ ሰውየውን ያገኙታልና ሰውየውን ሲያገኙት ኪስ ጠፍቶኛል የጠፋኝ ሲሉ ነበር እሳቸው ተባሉ። ጠፍቶት ነበር። አዎ ምንድን ነው ያለበት ውስጡ እንዲህ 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 ብሎ ሲፋውን ከነምኑ ከነምኑ ሲናገሩ በቃ ይሄማ እውነት ያንተ ነው ብለው ነው የሰጡት ለሰውየውና ሰጥተው ወደ ሀጃቸውን ጉዳያቸውን ጨርሰው ወደ ሀገራቸው ይመለሳሉ። እንደው ግን በጣም በቃ ምንም ነገር ሳይቀንስ ምንም ሳይነካው ያለውን ሁሉ ሲሰጠው ሰውየውን አስቢ እንዴት ነው ደስ የሚልሽ? አንቺ የሆነ በቃ ፓስፖርትሽ ምናምን ያዝሽ ቦርሳሽ እንዳለ ጠፍቶ አይደለም ውስጥ ያለውን ብሮች ወስዶ እኮ ፓስፖርትሽ ምናምን እንኳ ቢሰጥሽ ብለሽ ትጠብቂያለሽ አይደል? ምንም ሳትነካ በቃ በጣም ደስ ብሏቸው እንዴት መቀበል ደስ ብሏቸው ነው ተቀብለውት እንትን ያሉትና በኋላ ወደ አገራቸው እሳቸው ይመለሳሉ፣ እሱም ወደ አገሩ ይሄዳል። ከብዙ ጊዜ በኋላ ይሄ ሰው የሆነ አገር ያርፋል። ከዛ አርፎ ደግሞ እንደገና ወደ ሻም ይሄዳል ይባላል እና ሻም በሄደበት ምንም ያውቀው ሰው የለም፣ እርቦታልም። ዝም ብሎ መስጂድ ይገባና እዛው ሰላቱን ሰግዶ እዛቸው መስጊድ ጠጋ ብሎ እዛ በቃ ኢባዳውንም እያደረገ ምናምን ሲያዩት ሰዎች የአካባቢ ሰዎች ይመጡና አሉ ሼህ እንደው አሰግደን ኢማማችን ሞተዋልና አሰግደን ይሉታል። ሲሉት አልሐምዱሊላህ እንግዲህ በቃ አላህ በሰጠው ዒልም አሊምም ነው ሰውየው፣ ትልቅ ሼህ ናቸው። ተነስቶ ያሰግዳል። ይሄ አማናውን ሲሰጥ የነበረው ማለት ነው። አሰገዳቸው። እንደው እያሰገዳቸው እያለ እዛው ትንሽ እነሱ ጋር ኢማም ሆኖ ቆየ። በኋላ ምን ይሉታል፣ እንደው አንዲት ልጅ ነበረች፣ ኢማማችን ሞቶ ነው፣ የኢማማችን ልጅ አንዲት ልጅ አለች፣ ለምን እሷን አታገባትም? አንተ ጥሩ ሰው ነህ፣ ሳሌሕ ነህ፣ ኢማን አለህ፣ ይኸው ኢማማችን ነህም እና ለምን አታገባትም? እኔ ባገባት ደስ ይለኛል፣ ግን ምንም ነገር እኮ የለኝም፣ ምንም መኖሪያ ምንም ይባል የለኝም። አይ እሷ ችግር የለውም የአባቷ ንብረት አላት፣ አብራችሁ መኖር ትችላላችሁ፣ ምናምን በቃት አላት የራሷ እና መኖር ትችላላችሁ፣ አግባት ብለው ሴትየዋን ልጅቱን ያጋቡታል ከሰውዬ ጋር ማለት ነው። አኽላቁም እዛ ላይ ያለው ተርቢያው ደርሱ ምኑም attract ስላደረጋቸው ልጅቷን ዳሩት። ልክ ልጅቷን አግብቷት ቤት በሚገባበት ሰዓት ከእሷ ጋር ሲኖሩ ሲገባ ምንድን ነው ያየው? ያችን ሀጅ ላይ ያነሳትና አግኝቼ የጠፋው ብሎ ሲፈልግ የነበረውን የታሰረች ልዑሉ ያገኛል። አቅዷ የእሷ ሆኖ የልጅቷ ሆኖ ማለት ነው። ይሄን ነገር ከየት መጣ? እንዴት እዚህ ቤት ሊገባ ቻለ? ይሄ እቃ ይሄ እንዴት ታውቀዋለሁ? ይሄን እቃ ምናምን አዎ አውቀዋለሁ ብሎ ታሪኩን ይነግራታል። እንደዚህ አግኝቼ እንደዚህ ምናምን ብዬ አንድ ሽማግሌ ነው ብሎ ሰጥተዋቸው ምናምን ነገር አባቴ አለች ይሄን እቃ የሰጠኝን ሰው ማለት አማና አጠባበቁ ይሄን ሁሉ ንብረት ይሄን ሁሉ ሀብት አምጥቶ ምንም ሳይነካ መመለሱ ብለው እንደው ልጄን በቃ እንደዚህ አይነት አማና ለሚጠብቅ ሰው ዳርልኝ ብለው ዱዓ ሁሌ ያደርጉ ነበር አለች። ሱብሃንአላህ አባቷ ዱዓ ያደርጉ ነበር። ሰውየውን አንከልክሎ ከሌለበት ሀገር ከምናምን አምጥቶ የአባትየው ዱዓ እሱ አማና መጠበቁ ምንም የሌለው እዚህ ግባ የምትባል ሳንቲም የሌለው ምናምን እችን የመሰለች ሴት ሳሌህ የኢማም ልጅ እቃዎቿ በስነ ስርዓት እንግዲህ ሳሌህነታቸውን ራሱ የምትገምችው ምንድን ነው? ልጃቸው መዳር የፈለጉት ለሀብታም ለሆነ ለምናምን አላሉም።
እንዶ ይሄን አማና የሚጠብቅ፣ እንደዚህ አይነት አማና የሚጠብቅ ልጅ ልጄን እንደው ልጄን እንደሱ አይነት ሰው ዳርልኝ እያሉ ዱዓ ያደርጉ ነበር። ሲሞቱ ይሄ ልጅ መጥቶ አገባትና የአማና የማድረጉ እንትኑ ዱንያ ላይ ራሱ ያመጣው ትሩፋት አለ። ሁለተኛ ነገር ደግሞ እንደ እንትን ስታስቢው በቃ አልወሰወሰውም ይሄ ሰውዬ ከነ ድህነቱ ከነ ምናምኑ፣ ሀብታም ሆኖ እኮ ራሱ የሚወሰውሰው አለ። እና ያችን ነገር ሄዶ መስጠቱ አላህ ሱብሓነሁ ወተዓላ በዱንያ ካሰው፣ አኸራ ደግሞ ያስቀመጠለትን ነገር ደግሞ አላህ ሱብሓነሁ ወተዓላ ራሱ ነው የሚያውቀውና የሆነ አስተማሪ ታሪክ ነው። እኛ በትናንሽ ነገሮች ለምንሸወደው ማለት ነው።
ሽልማቱ አኼራም ብቻ ዱንያም አይደለም አኼራም ጭምር ይደርሳል። በዱንያም ደግሞ አላህ ምላሹን ይሰጠናል። ትንሽ ነገር ላይ ሰብር ካደረግን አላህ የዛ የሰብር ውጤት፣ ሰብር አተን ነው እኮ አይደለም አማናን የምናጥፈው። ሰብር ብናደርግ አላህ የተሻለን ነገር ይረዝቀናል። ነገ ደግሞ ምን እንደምንሆን አናቅም። የእኛ እጣ ፋንታ ምን እንደሚሆን አይታወቅም። ዛሬ የቤት ኻዲም ሆነን የምናባክነው ነገ አሰሪ እንሆንና ሌላ ሰው መጥቶ እኛን የእጃችንን ሊሰጠን ይችላል። ዛሬ የቢሮ ሰራተኛ ሆነን ቢሮአችንን እንደፈለግን ስንመዘብር የነበረው ነገ እኛ የቢሮ ባለቤት ሆነን ተቀጣሪ መጥቶ ብዙ ነገር ሊያደርግብን ይችላል እና ነገ ምን እንደምንሆን አናውቀውም። የእጃችንን ነው የምናገኘው። ስለዚህ ዛሬ ጥሩ ከዋለን ነገም ጥሩ እናገኛለን። ዛሬ ሰዎች ላይ ዙልም ከሰራን ግን የሚዞልመንን አላህ ሊልክብን ይችላል። ስለዚህ እንደው ለምንም ብለን ሳይሆን ለአላህ ብለን እጃችን ላይ ያለውን አማና ምንም አይነት ይሁን ምንም አማና ልንጠብቅ ይገባናል። በቃ ሰው አደራ አምጥቶ ካስቀመጠ በተቀመጠበት መልኩ ወስደን ማስረከብ ይኖርብናል። ብዙ ጊዜ አሁን ውጭ ያሉ ሰዎች ገንዘብ ይልካሉ፣ አስቀምጡልን እናንተ ጋር እያሉ፣ በተለይ የአረብ ሀገር የሚሄዱ ሴቶች ምናምን እንደው ላባቸውን ጠብ አድርገው ሰርተው ይልካሉ ሳንቲም፣ እዚህ ያለ ሰው ያጠፋባቸዋል፣ ያበካክንባቸዋል። እንደሱ እንኳን ባያደርግ ብራቸውን ወስዶ መጠቃቀም አልተፈቀደልንም። አሁን ብዙ ሰው ይነግድበታል፣ ምን ይላል፣ አለዚያ ደግሞ ማስፈቀድ ነው። አሁን ብር ወደ አንቺ ሲያስገቡልሽ ብርሽን ለብቻ አላስቀምጥም፣ እጠቀምበታለሁ፣ ስትመጪ ግን እሰጥሻለሁኝ። እንደዚህ መባል መቻል አለበት። በቃ አላስቀመጥኩትም፣ እየተጠቀምኩበት ነው፣ የመጣሽ ጊዜ የምትፈልጊውን የራስሽን ብር መልስልሻለሁ ብለን ማሳወቅ መቻል አለብን እንጂ የመጣውን ገንዘብ ምንም ሳታስፈቅጂ አማና አስቀምጪ ነው እንጂ ነግጅበት አልተባልሽም። ስለዚህ እንደውም ከቻልሽ ስትነግጅበት ኮሚሽን እያሰብሽ ተጨማሪ ትርፍ እንዲያገኙ ሰዎቹ እያደረግሽ ነው እንጂ መነገድ ያለብሽ ተጠቅመሽበት ገንዘብሽን አላየውም ወይም ደግሞ ሲመጡ መከራ አሳይተሽ አንዛዝተሽ መመለስ ይሄ ትክክል አይደለም፣ አደብ አይደለም። እና እጃችን ላይ ያሉ ማንኛውም የተቀመጡ አደራዎችን በአግባቡ ለባለቤቱ መመለስ ግድ ይለናል።
እንደው ኪፉዬ አሁን በእኛ ጭንቅላት ራሱ እኔ ራሱ አሁን ስለ አማና ምናምን ሲወራ እንደው ከድሮ ጀምሮ ትምህርት ቤት ካለሁበት ጊዜ ጀምሮ ምናምን የወሰድኩባቸው እቃዎች የሆነ የሰው እስክሪብቶ የሰው ምናምን በቃ እኛ ላይ እኮ መጻፍ ከጀመረ ጊዜ ጀምሮ ያለው ነው አላህ የውመል ቂያማ የሚያስቀምጠው ምልሽ በቃ ሀይድ ማየት ከጀመርሽበት ጊዜ ጀምሮ ወይ ምናምን ያለውን በይው እና ስታስቢው በጣም ተራ ነገር እስክሪብቶ ሊሆን ይችላል። እንደገና ደግሞ መጽሐፍ ምናምን አሁን ቤትሽ ውስጥ የማን መጽሐፍ እንደሆነ ማላውቃቸው እኔ ብዙ አሉ። ከየት አግኝቼ ነው እነዛን ሰዎች የምሰጣቸው? ከሆነ ሰው ላነበው ብዬ ተቀብያለሁ፣ ግን የለም እቃው አልተመለሰም፣ ቤት ነው ያለው። እንዲህ የተለያዩ ነገሮች ካሴቶች ምናምኖች አሁን የተወሰኑ የቁርአን ካሴቶች እንድትቀባበይ ነበር ድሮ ድሮ። አሁን ጭራሽ ካሴት ቴፕ መጠቀም የሚባል ነገርም ቀርቷል፣ ድሮ ነው የቀረውና አንዳንዴ ተራ ነገር የሚመስሉን ነገሮች አሁን እነዛ ሁሉ የውመል ቂያማ ተከምረው ሲመጡ ምንድን ነው ማደርጋቸው? እንደው በምንድን ነው አሁን በሚዲያ ለፍልፌ ነው በምን ለፍልፌ ነው እነዚህን ሁሉ ነገሮች ለሰው ለሰው ለየቦታው የምሰጠው ሁሉ የሚል ነገር ነው ያሳሰበኝና እንደው ቢቻል በቃ ብንችል እንደው የቻልነውን ያህል ምንድን ነው የሰው ነገር ያለብኝ ብለን እንዳለ ዘርዝረን መጻፍ ብንችል በቃ ይሄን መጻፍ አለብኝ፣ ይሄ እስከ ሰው አይደለ የመጣው፣ ይሄ ከእንትን አይደለ፣ ሰዎቹን የቻልነውን ያህል ለፍተን በህይወት እስካሉ ድረስ ለመስጠት ብንሞክርም የተወሰነ እንዲያድገን ራሳችንን ብናጸዳው ጥሩ ነው። በቃ የሆነ ስታስቢው ትናንሽ የምትያቸው ነገሮች በጣም ብዙ አሉ። Even ለሆነ ለሰርግ ወይ ለምናምን ቤትሽ እቃ ይመጣል። ከዛ በኋላ ለሰርጉ ነው ሰዎች የሰጡሽ። ሰርጉን ትተው ሄደው ጨርሶ ሄደዋል። በነጋታው ግን ቤትሽ ውስጥ ወጥ ይሰራበታል፣ ይማሰልበታል፣ ማንኪያ ይጨለፍበታል። ለዛ ነገር አይደለም የሰጡት። ንያቸውም ለዛ ለሰርጉ ቀን ምናልባት ከሆነ ቁም ሳጥን ውስጥ ብፌ ውስጥ የሚያስቀምጡትን ዕቃ ነው ያመጡልሽ። አንቺ ጋር ግን አንስተሽ ወይ ትሰሪበታለሽ ወይ ለዛ አላማው ለዛ ከሆነ ያመጡት ለዛ ነው ያመጡት፣ መመለስ ነው ያለበት እንጂ ቤት ውስጥ መጠቃቀሚያ መሆን የለበትም። ቦታው ላይ መመለስ አለበት። ወይ ያመጣው የት እንደሆነ ካላወቅሽ አምጪው ሰውዬ መጥቶ እስኪወስደው መጠበቅ። እንዲህ አይነት ነገሮች ላይ ተራ ነገር የሚመስሉ ነገሮች በጣም ከባባድ።
እንግዲህ አላህ አማናን እንጠብቅ ያድርገን። ግን እንደው እንደ መፍትሄ ምናልባት እስከ ዛሬ መመለስ ማንችላቸውን አማናዎች ማንነታቸው ባለቤታቸውን ማናቀውን ምንድነው ማድረግ ያለብን አላቅም። እኔ ጨንቀኛል። አሁን ማለት ልመልስ ብትይ ራሱ መመለስ ማትችያቸው ነገሮች ይኖራሉ እጅሽ ላይ ባለቤቱን ማታውቂው የጠፋ ምን ያለ አድራሻው የማይታወቅ ብዙ ነገር ይኖራልና እንደው በዚሁ አጋጣሚ ሙስሊሙ አውፍ መባባል ቢለምድ ጥሩ ነው። እንደ ግለሰብ ሁላችንም አማና ጠብቀን አማናችንን እንመልስ። ግን ሰው ተሳስቶ ሊሆን ይችላል፣ ረስቶት ሊሆን ይችላል፣ እንደው አጥፍቶም ሊሆን ይችላል። በቃ አኼራ ሄደን ያን ሰው በዛ ከምንጠይቀው አውፍ እንበልና የአውፍታን አጅር ብናገኝ ይሻለናል። ማለት አውፍ ስትይ በነፃ አይደለም እኮ አውፍ የምትይው፣ በቃ አላህ አኼራ አንቺን ይመነዳሻል አይደል? እንደ የተሻለ ነገር አኼራ ላይ ይሰጥሻል። ስለዚህ ዛሬ እኔ አንድ ሂጃብ ተውሼ ረስቼው ከሆነ እኔ ያዋስኩት ሰው አልረሳውም እኮ አስታውሰዋለሁኝ። የተዋሰው ሊረሳው ይችላል እንጂ ወስዶ ትዝ ሲልሽ በቃ ከመለሰች ትመለስ፣ ካልመለሰችም አውፍ ብያታለሁኝ፣ ችግር የለውም። በቃ በዚህ ነገር አላህ ፊት እንድትጠየቅ አልፈልግም። ይሄንን ባህል ብናዳብር ደስ ይለኛል። የጀነት ሰው ብለው የመሰከሩለት ሰውዬ ይሄ አይደለም? ማታ ማታ ሲተኛ ሁሌም ሰዎችን አውፍ ብሎ ነው የሚተኛው። አውፍ ማለት እኮ ይህንንም ያካትታል አይደል? ሀቅሽንም የነካው፣ ክብርሽንም የነካው፣ የበደለሽንም ምንም ያለሽንም አውፍ ብያለሁ፣ በእኔ እዳ እንዳይያዝ ማለት ነው። ስለዚህ ይሄንን ባህል ብንለምደው።
በተጨማሪም ደግሞ የሰጠናቸው እኛ ለሰዎች እንደሰጠናቸው የምናስታውስ ከሆነ ወይ አፉ እንበል፣ አፉ ካላልን ደግሞ ብንጠይቃቸው። አንቺ ለምሳሌ ማጋ እንደሆነ እቃሽን ታውቂያለሽ፣ ግን ራሱ ይስጠኝ ምናምን ታምጣው ራሷ ብለሽ መጠየቅ ሀያ አድርጎ ምናምን መቀመጥ ራሱ ሀያ አይባልም። ሰውየውን እሳት እያበላሽው ሀያ አይባልም። እና አንቺ ጋር ሂጃብ ነበረኝ፣ አንቺ ጋር ሳህን ነበረኝ፣ አንቺ ጋር ምን ነበረኝ፣ አፉ ካልሽ አፉ ብያታለሁ ተጠቀምበት ብለሽ መዝጋት፣ ካልሆነ ደግሞ ወንድማችንን ልናድነው የምንችለው፣ እህታችንን ልናድናት የምንችለው ሄዶ በመጠየቅ ነው። እቃውን እንትን ነበረኝ እንኳ አንቺ ጋር እስቲ ፈልገሽ ስጪኝ እስቲ አምጪ ብለን ብንለውም ትንሽ እንትኖቹን ያቀላቸዋል ያስባል።
እንግዲህ በሰው ሀቅ ከመጠየቅ ነጃ ይበለን። አደራ የምንመልስ ሰዎች አላህ አድርገን። ወላሂ ከባድ ነው በጣም። ኸይር፣ እንግዲህ ሰፋ ያለ ነው ይሄ ርዕስ። የአደራዎች አማና አይተናል። በመቀጠል ደግሞ ሚስጥር የመጠበቅ አማና የሚባል አለ። አማና ነው ብለሽ ታስቢያለሽ? ይሄን አስበሽ ታውቂያለሽ? ሚስጥር መጠበቅ፣ አንድ ሰው መጥቶ የሆነ ሚስጥር ይነግርሻል። አማና ለማንም ሰው እንዳትናገሪብኝ ይልሻል። ግን አንዳንዴ ስንት ሰው አቆራርጦ ያ የተወራው ወሬ አንቺ ጋር መልሶ ይመጣል። አንቺ አማና ለማንም እንዳትናገሪ ብለሽ ትነግሪያታለሽ ለአንዲት እህት፣ እሷም ለሆነ ሰው ለማንም እንዳትናገሪ ብላት ለማንም እንዳትናገሪ እንዳትናገሪ ብሎ አንቺ ጋር ለማንም እንዳትናገሪ ብሎ አንቺ ያወራሽው ወሬ ተመልሶ አንቺ ጋር ይመጣል። ይሄ ከባድ አማና ማጣት ነው። በጣም ከባድ አማና ማጣት ነው። ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? አንድ ሰው ወሬ ሊያወራሽ ፈልጎ ዞር ዞር ብሎ እንደዚህ አይቶ ከሆነ የነገረሽ በቃ ማንም እንዳይሰማ እኔና አንቺ ብቻ ብሎ የነገረሽ። ስለዚህ ያ ነገር አማና ነው፣ ሚስጥር ነው። አሳልፈሽ ለሌላ ሰው እንዳትሰጪው፣ እንኳንስ አማና እንዳትናገሪ ብሎሽ ይቅርና እና በቃ ዞር ዞር ብሎ አይቶ ማንም እንደሌላ አረጋግጦ ከነገረሽ ከነገረችሽ ሚስጥር ነው፣ አማና ነው፣ አንቺ ጋር ይቀመጥ። በቃ ወደ ሌላ ሰው እንዲያልፍ ስላልፈለገች ነው ያንን ነገር።
ሰው ማየቷ ራሱ በቃ እንዳትናገሪ እንደማለት ይቆጠራል።
ዞር ዞር ብላ መናገር አይጠበቅባትም። አማና እንዳትናገርብኝ ማለት አይጠበቅባትም። በቃ ይሄ ራሱ ሚስጥር አማና መሆኑን እወቂና ለሌላ ሰው አሳልፈሽ እንዳትሰጭባት፣ በቃ አማናሽን ጠብቂ ብለዋል።
አሁን ለምሳሌ የሆነ ሰው አንቺም በቃ እስቲ ልጆቹ ይውጡና ምናምን የሆነ ነገር አወራሻለሁ ምናምን ቢልሽ አሁን ባለቤትሽ ወይም ደግሞ አንድ የወጡ የሆነ ነገር ልነጋገር ነው ምናምን ቢልሽ በቃ ይሄ ራሱ ጠቋሚ ነው ማለት ነው። ሀዲሱ ላይ ዞር ዞር ብሎ አይቶ ከተባለ እንደ ቅያስ ስትወስጂ ያ አለሽ ማለት በቃ ያ ነገር ለሌላ ሰው ሊነገር የማይፈለግ ነገር ነው ማለት ነው። በአንቺና በሱ መካከል መቅረት ያለበት ነገር ነው ማለት ነው።
ስለዚህ ማውጣት የለብሽም። በቃ እንደዛ ብሎ ከነገረሽ አንቺ ጋር እንዲቀር ነው የተፈለገው። ያ ወሬ ወደ ሌላ ሰው ማስተላለፍ የለብሽም።
ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ማለት ከወንጀሎች ከአማና አይነቶች ሁሉ አማና ከባድ ነው አለን አይደል? ከአማና አይነቶች ሁሉ በጣም ከባዱ ይሉናል። عند الله يوم القيامة أن يفضي الرجل لامرأته بالحديث وتفضي إليه ثم ينشر سرها። የሆነ ለሚስቱ የሆነ ነገር ይነግራታል፣ የሆነ ምስጢር ይነግራታል፣ እሷም ትነግረዋለች። ከዛ ያን ነገር ምስጢራቸውን ያወጣሉ፣ እሷ ታወጣለች። እና የውመል ቂያማ ማለት ከአማና አይነቶች ሁሉ ከባድ ሆኖ የሚመጣው ይሄን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ማለት ይሄ አሁን ከባድ ነገር ነው። ከባለቤትሽ ጋር ያወራሽውን የሆነ ነገር የሆነውን ነገር ሁሉ አንቺ ብቻ የምታውቂውን ስለ ባልሽ ፈዲሓ ማውጣት ወይም እሱ ስለ አንቺ እሱ ብቻ የሚያውቀውን ነገር ፈዲሓ ማውጣት የውመል ቂያማ ማለት አዕዘሙ አማና፣ በቃ አማና ከማጉደል አይነቶች ነገሮች ሁሉ አዕዘሙል አማና የሚባለው ይሄ ነው ይላሉ። ትልቁ የአማና ትልቁ በቃ part እና ይሄ በጣም ከባድ ነገር ነው። አንዳንድ ጊዜ ስታስቢው እኮ ስለ ባልና ስለ ሚስት ምናምን ብዙ ጊዜ በፍቅር ጊዜ ምናምን ብዙ ላትይ ትችያለሽ። ግን የሆነ ነገር ከከፋሽ፣ የሆነ ነገር ቅር ካለሽ ሄደሽ ለእናትሽ ወይ ለእህትሽ ምናምን ነገር ዝግዝግ አድርገሽ ደግሞ እንዲህም እኮ ያደርጋል፣ ደግሞ እኮ እንዲህም ይላል፣ እንዲህም ብሎኝ ያውቃል፣ ደግሞ ካሁን በፊት እንዲህ ብሎ ብለሽ የምናወራቸው ነገሮች ሁሉ አንቺ ያ ሆድሽና አሞሽ እንዲቀልሽ ሊሆን ይችላል የምታወሪው።
መፍትሄ ፍለጋ ከሆነ ግን አይደለም። ማለት አሁን ለምሳሌ ሽምግልና ቦታ ወይ መፍትሄ ፈልገሽ ከሆነ ሚስጥር ማውጣት አይደለም።
እሱ አይደለም።
እንደው ዝም ብለሽ ግን ለማማትና
ሽማግሌዎችም አማና የሚጠብቁ መሆናቸው መታወቅ አለበት እንጂ ይችን ነግረሻት እዛ ሄዳ የምታሰራጨዋን ለመፍትሄ ነው እያልሽ ለጓደኞች ሁሉ ማውራት አይሆንም። ግን ያ ነገር ያ ሰው የእውነት መፍትሄ ሊያመጣልኝ ይችላል። እኛ ግን ብዙ ጊዜ እሱን አገናዝበነው አይመስለኝም። ውስጣችን እንዲቀለው ብቻ አይነት ነገር አለ እና በባልና ሚስት ብቻም አይደለም። አሁን ይሄ ባልና ሚስት በሚኖር ረሱል ሰለላሁ ዐለይሂ ወሰለም ጓደኛ ልትሆን ትችላለች። የሆነ የጨነቃት ያሳሰባት ጉዳይ ሊሆን ይችላል ያማከረችሽ። ለመፍትሄ እንዳልሽ ለዛ ነገር መፍትሄ ለመፈለግ የሆነ ሰው ልትጠይቂ ትችላለሽ፣ እውቀቱ ያለው ሰው ብለሽ የምታስቢው። ከዛ ውጭ ግን ያው የሰው አማና ሲር ሲር ነው፣ በቃ ሚስጥር ነው ካለሽ ሚስጥር ነው። በጠብ ጊዜ ሆነ፣ በፍቺ ጊዜ ሆነ፣ በምን ጊዜ በፍቅር ጊዜ ሆነ ይህንን የምንደራደርባቸው ነገሮች አይደሉም እና ሲር መጠበቅ ላይ በጣም ልንጠነቀቅ ይገባል ማለት ነው።
የእረፍት ሰዓታችን ደርሷል፣ ሊያቋርጠን ነው። ከእረፍት በኋላ ደግሞ ሌሎችን እንወያይባቸዋለን ኢንሻአላህ። ተመልካቾቻችን የተወሰነ እረፍት አድርገን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ተመልካቾቻችን ከእረፍት በፊት እያየን የነበረው እንግዲህ ሚስጥር የመጠበቅ አማና የሚለውን ነው። አንድ ሰው አንድን ነገር ሚስጥር ብሎ ከነገረሽ ወይም ስትነግርሽ ዞር ዞር ብላ አይታ ሰው አለመኖሩን አረጋግጣ ከነገረችሽ ሚስጥር ነው፣ ስለዚህ ያን ነገር አሳልፈሽ ለሰው መስጠት የለብሽም የሚለውን እያየን ነበር። ባልና ሚስትም ጓደኛም ምንም ቢሆን በአማኑ ጊዜ የተነጋገርነውን ወሬ ስንጣላም ቢሆን በምንም ለሌላ ሰው አሳልፈን መስጠት የለብንም፣ መጠበቅ አለብን ነውና ሚስጥር አማና መሆኑን ብዙዎቻችን አናውቀውም ነበር። እንግዲህ ከዚህ በኋላ ኢንሻአላህ አማና ነው ብለን በደንብ ልንጠብቀው ይገባናል። ሌላኛው የአማና አይነት ልጆች በወላጆቻቸው ላይ ያላቸው አማና ወይም የልጆች አማና የሚለው ነው። ብዙ ልጅ ሕፃን እያለ ወጣት እያለም ወላጆቹ ላይ የሚጥሰው ድንበር አለው አይደለም። ለምሳሌ ሳንቲም አስቀምጠው ብድግ ማድረግ ይኖራል። የሆነ እቃ ተቀምጦ ቤት ውስጥ ማንሳት፣ በቃ ተቆልፎ ተቀምጦ እንዳትነኩ ይሄን ነገር ተብሎ ይወጣል እናትና አባት። ልጆች ግን ያው ልጅነትም አታሎ ምንም ብሎ ያንን እቃ ማንሳት መጠቀም ይኖራል እና ይሄም አንዱ አይነት አማና ማጉደል ነው የሚሆነው። ልጆች ናቸው ተብሎ አውፍ አይባሉም። በቃ ወላጆቻቸው እንዳትነኩ እንዳትወስዱ ካሉ እንዳትወስዱ ነው፣ መጠበቅ አለበት። ወላጅን ሳናስፈቅድ ያለ ፍቃድ የቤተሰቦቻችንን ሀቅ መንካት አንዱ አማና ማጉደል ነውና።
ኪፍዬ ሌላው እቃ መንካት ምናምን ብቻ ሳይሆን ሳታስፈቅጂ መውጣትም ከቤት ሳታስፈቅጂ መሄድ የማትፈልጊ እንድትሄጂ የማይፈልጉበት ቦታ መሄድ ከነሱ ፍቃድ ውጭ መሆን አሁንም የወላጆችን አማና መጣስ ነው። ለምሳሌ አሁን አንዳንድ ጊዜ ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። ከቤተሰቦቻቸው እውቀት ውጭ የሆነ ወንድ ጋር ወይ ሰው ጋር መተዋወቅ ጓደኛ አድርጎ መያዝ ምናምን ሊሆን ይችላል እና እንደዚህ አይነት ነገሮች አሁን እናትሽን በቃ ኸያና ነው ምሽ እናትሽ ብታይሽ ወይም አባትሽ ቢያይሽ ያ ነገር ልትደብቂው ነው፣ የለም ብለሽ ልትዋሹ ማለት ነው። ዞሮ ዞሮ ተደበቅሹ ወይም የለም አልሹ ማለት እየካድሹ ለምን ትክጅኛለሽ ነው አይደል የሚለው። አይቼሽ የለ ለምን ትክጅኛለሽ ነው። ክደት የአማና ተቃራኒ ነው ዞሮ ዞሮ እና ይሄ እንትን ላይ እንደዛ አይነት ነገር በሚኖርበት ሰዓት ማንኛውም ሰው ቢተዋወቅሽ ወይ ብትተዋወቂው ብታገኝ ብታናግር ምን ብትል ያንን ነገር ሄዶ እንደዚህ እንደዚህ አይነት ሰው እንዲህ ብሎኝ ነበረ እንዲህ ነው ብለሽ የሆነ ቤተሰቦች ጋር የማውራት ሲር የሚባል ነገር በእናትና በልጆች መካከል ምናምን መኖር የሌለበት ነገር። ለምን እነሱን ዞሮ ዞሮ አማናቸውን እያጎደልሽ ነው። እነሱ በተርቢያ አሳድገው ምናምን ሊሆን ይችላል። አንቺ ግን ውጭ ላይ እነሱ ቢያዩት ደስ ማይላቸው፣ እነሱ ቢያገኙሽ ደስ ማይላቸው። አሁን ፊልም ቤት እንድትሄጂ አይፈቅዱም ይሆናል። ተደብቀሽ ፊልም ቤት ሄድሽ፣ ዞሮ ዞሮ አልሄድኩም ብለሽ እየዋሸሽ ነው፣ እየካድሻቸው ነው። ይሄ እንዲህ አይነት ከቤተሰቦቻችን ውጭ መሄድም ልጆች ለወላጆቻቸው ሊሰጧቸው የሚገባው ሀቃቸው ነው፣ እንደ እንትን ማለት ነው።
ጓደኛ ጋር ሳያስፈቅዱ መሄድ፣ እንዳትሄዱ የተባሉበት ቦታ መሄድ፣ መስጂድ ብለው ይወጡና በመስጂድ ስም ሌላ ቦታ መሄድ፣ መድረሳ ብሎ ወጥቶ በመድረሳ ስም ሌላ ቦታ መሄድ አማና ማጉደል ነው የሚሆነው እና ልጆች ጥንቃቄ ሊያደርጉ ይገባቸዋል። የሚያደርጉትን ነገር ወላጆቻቸውን አሳውቀው አስፈቅደው ከተፈቀደላቸው ብቻ ነው ማድረግ ያለባቸው። ካልተፈቀደላቸው አማና እያጎደሉ ነው ያሉትና ሊጠነቀቁ ይገባል የሚለው እናያለን። ምናልባት እዚህ ላይ የምትጨምሪው ከሌለሽ ወደ ሌላው አይነት አማና እንግባና እሱን ደግሞ
እንደው ከዚህ ጋር ተያይዞ ያለው ግን እንደው ከሚስት ጋር ያለው አማና፣ አማና ማዕዘውጃ በጣም አላህ ሱብሓነሁ ወተዓላ ያስጠነቀቀው ነገርም ስለሆነ ልክ ልጆች አባት ላይ እንዳላቸው ሁሉ እኛ እንግዲህ ሴቶች ስለሆንን በእኛ አያምርም ይሆናል እንዲህ አይነት ነገር ስንናገር እንጂ በቃ እኛ አማናዎች ነን ማለት አላ ባሎቻችን ላይ የተጣልን አማኖች ነን እና ይህን አማና መጠበቅን በተለይ ወንዶችን ሴቶችን ቢሆኑ የባላቸውን ሀቅ መጠበቅ ኩልኩም ራዒን ወኩልኩም መስኡልን አን ራዕየቲሂ ነው። ሁላችሁም ራዕይ ናችሁ፣ ተጠያቂዎች። እኛ በባሎቻችን ቤት ላይ እንጠየቃለን። ነገሩን በደንብ በማየት ሲሩን በመጠበቅ ሀቁን በመጠበቅ ምናምን እንጠየቃለን። ልክ የዛኑ ያህል እኛም አንዳንድ ጊዜ ሴቶች እቃ አይደሉም። አንዳንድ ወንዶች አሁን በቃ የሆነ መህሩን ከፍሎ ምናምን ምናምን ያገባት እንደ እቃ የሚቆጥራት እሱን ልትንከባከብ እሱ ምናምን የመጣች አድርጎ የሚወስድበት ሁኔታ አለና ላኪን አላህ ሱብሓነሁ ወተዓላ ደግሞ እኛ አማናዎች ነን የሚለው ነገር ይሄኛው ምልሽ የልጆችን አባታቸው ላይ አማና እንዳላቸው ሁሉ አላህ ሱብሓነሁ ወተዓላ እኛን ሲጀምር ራሱ ስታስቢው ኒካሁ ራሱ እንዴት ነው የሚደረገው? አንቺን ወክሎ የሚቀመጠው ወልይሽ ጋር ወይም አባትሽ ጋር ወይም ሌላ ወልይሽ ጋር እጃቸውን እጅ ላይ አድርገው እኮ አላህ በአላህና በረሱል ሰለላሁ ዐለይሂ ወሰለም መንገድ በቃ ሀቋን ጠብቄ ልጅህን ላኖራት ብሎ የሆነ ነው የተቀበለሽ እንጂ ቃል ገብቶ ነው።
ቃል ገብቶ ነው።
ወአኸዝነ ሚንኩም ሚሳቀን ገሊዛ ነው። በቃ ትልቅ የሆነ ሚሳቅን ገሊዛ፣ ሚሳቅ ተብሎ ቃል ኪዳን ተብሎ ገሊዝ የተባለው ይሄን ነው እንጂ ሌላ ነገር ላይ የለም። ብዙ ሚሳቆች ሊኖሩ ይችላሉ፣ ብዙ ቃል ኪዳኖች ሊኖሩ ይችላሉ። በጣም ትልቅ የሆነ ከባድ የሆነ ቃል ኪዳን ነው እና ረሱል ሰለላሁ ዐለይሂ ወሰለም ወለሁነ ሚስሉ ለዚ ዐለይሂን አይደል፣ ለእነሱም ለእናንተ ሀቅ እንዳላቸው ሁሉ ሚስቶቻችሁ ሀቅ አላቸው። ወለው በቃ ስሜቷ እንዳይሰበር የሙስሊም የማንኛውም ተራ ሰው እንኳን ቀልብ መስበር ይባላል አይደል? ይህ የሚስትህ ቀልብ እንዳይሰበር ኸይሩኩም መን ካነ ኸይሩን ሊአህሊሂ ብለው ረሱል ሰለላሁ ዐለይሂ ወሰለም protect ያደረጉንን ከሰው ምርጥ የምትባለው እኮ አንተ እሷ በቃ ምርጥ ነው ካለች ነው። እኔን አቁሞ ረሱል ሰለላሁ ዐለይሂ ወሰለም ጠይቆኝ እንዴት ነው ባልሽ፣ ወይም አላህ ሱብሓነሁ ወተዓላ ጠይቆኝ እንዴት ነው ባልሽ ሲባል wow እሱማ ምርጥ ነው ካልኩት፣ አዎ ኸይሩኩም መን ካነ ኸይሩን ሊአህሊሂ ለእኔ ኸይር ከሆነ ነው አላህ ሱብሓነሁ ወተዓላ ዘንድ ኸይሩኩም የሆነውና እንደ አማና እኛ ያው ሴቶችም ወንዶች ላይ የተጣሉ አማናዎች ናቸው ሊጠበቁ የሚገባቸው። ልክ እንደ ቅድም እንዳልናቸው አማናዎች የውመል ቂያማ አቁሞ የሚያስጠይቋቸው ማለት ነው። ሀቃቸውን ጠብቀውና ተንከባክበው ካልያዟቸው።
አዎ፣ ትንሽ ወንዶቹ ላይ ጠንከር የሚለው ከሴቱ የበለጠ፣ ያው ሴትም በባል ሀቅ በደንብ ነው የምትጠየቀው፣ አማናዋን መወጣት አለባት በልጆቿም። ግን ወንዶቹ ጋር አሁን አልፎ የሚማቱ አሉ። ማለት ወንዶች የቤት የበላይ ናቸው አይደለም? በቃ የበላይ ተብለው ተሹመዋልና የሚያስርቡ አላህ ይጠብቀን። ብዙ አይነት ወንዶች ይኖራሉ።
አስቤዛ ቋጥሩ ማለት ነው።
አዎ፣ አስቤዛ አልሰጥም ብሎ የሚያስርቡ ይኖራሉ። ሚስትን ልጆችን ምንም አይነት ልብስ የማይገዛበት፣ ጫማ የማይገዛበት፣ ከቤት የማትወጣበት፣ የትም ወጥታ የማታውቅበት፣ ዘመዶቿን የማትዘይር፣ ከዛ አልፎ ዱላ ያለበት ቤት አለ። ሚስት ተብሎ የልጆች እናት ተብሎ አብሮ እየኖሩ እንዲህ አይነት ዙልም ውስጥ መግባት ትክክል አይደለም። አማና ማጉደል ነው። በቃ ካልፈለገ ካልተስማማቸው ኸይር በሆነ መንገድ ተለያይቶ ወደ ቤተሰቦቿ መመለስ ይሻላል እንጂ እንደዛ አይነት የስቃይ ህይወት ማስቀመጥ በጣም ከባድ ነው። ሴት ያን ልታደርግ አትችልም። ማለት በሌላ መንገድ ባሏን ልትበድል ትችላለች። ግን ያው ወንድ ብዙ ነገር ማድረግ መፍትሄ ያለው አማራጭ አለው። ሴት ጋር ግን ስትመጪ ያ አማራጭ የላትም። ቤተሰብ ላይኖራት ይችላል። መሄጃ የለኝም ብላ በጣም እያለቀሰች እየተሰቃየች የምትኖር ብዙ ሴት ትኖራለች። መጠጊያ የሌላት፣ ማምለጫ የሌላት፣ ብትሄድ ተፋታ ደግሞ ሴት ቤተሰቦቿ ጋር መሄድ በጣም ከባድ ነገር ነው ለእሷ የሚሆነው። ስራ ላትሰራ ትችላለች፣ ገቢ የላትም። ያንን ፈርታ እሺ ብላ የምትኖር ብዙ ሴት ትኖራለች። እና እንዲህ አይነት ሴቶችን እየዞለሙ አማናን በልቶ ማኖር ከባድ ነውና እነዚህንም አማናዎቻችሁን በደንብ
ዱንያ ላይ ስላልተጨቃጨቀች አኺራ ላይ ይቀራል ማለት አይደለም።
አዎ፣ ከባድ ነው። በሚስት ሀቅ መጠየቅ፣ በባል ሀቅ መጠየቅ በጣም ከባድ ነው። አማናችንን እንወጣ፣ እኛ የምንወጣ እነሱ የሚወጡ።
እኛ የምንወጣ አላህ ያደርገን።
ኢንሻአላህ ኢንሻአላህ። የተለያዩ አይነት አማናዎች ብለው ይገልጹታል። ኒዕማን በተለይ አላህ የሰጠሽ ኒዕማ ምንም ይሁን ምንም ኒዕማ አማና ነው ብለሽ አስበሽ ታውቂያለሽ? ገንዘብ፣ ጤናሽ፣ ልጆች ኒዕማ ናቸው። ብዙ አይነት ኒዕማዎች አሉ። ግን አማና ነው የተሰጠሽ፣ ያንቺ አይደለም። አላህ ነው አንቺ ጋር አማና ያስቀመጠው። እኔም ንብረቴም ልጆቼም ሁሉ ነገሬም የአላህ ንብረቶች ነን፣ የአላህ አደራዎች ነን። እኔ ጋር አምጥቶ አስቀመጠው እንድጠብቀው እንጂ የኔ አይደለም። ያ የተሰጠሽን ኒዕማ አማናውን በትክክል ጠብቂ። ለምሳሌ አፊያ ኒዕማ ነው አይደለም? አልሐምዱሊላህ ረብል ዓለሚን የተሟላ ጤና ሰጥቶናል። ይሄ የተሰጠሽን ጤና አማናውን ጠብቂለት። ምን ማለት ነው? ጤናሽን የሚጎዳ ነገር አታድርጊ። ለምሳሌ ጤናሽን ጨጓራሽን የሚያሳምምሽን እያወቅሽ፣ የሆነ ምግብ እንደሚያሳምምሽ በጣም እንደሚያሰቃይሽ እያወቅሽ ብትበዩ ኒዕማውን እያበላሸሽ ነው ያለሽው፣ አማናሽን አልተወጣሽም ማለት ነው። በቃ አፊያሽን በትክክል እንድትጠብቂው አላህ አማና ብሎሻል፣ ሰጥቶሻልና። እንደገና ደግሞ በሌላ መንገድ አማናሽን የምትወጪው በምንድን ነው? ኒዕማ አፊያ ኒዕማ ነው ብለናል። አፊያሽ እያለ አላህ በሚፈልገው ነገር ላይ ማዋል። ለምሳሌ አሁን መሬት ላይ ተደፍተሽ ሱጁድ ማድረግ ዛሬ ቀላል ነገር ይመስልሻል። ምንም በቃ ምንም ትርጉም የለም ማለት ብዙ ከባድ ነገር እንዳልሆነ ነው feel የምታደርጊው። ቀላል ምሳሌ እርጉዝ ሁነሽ መውለጃሽ ደርሶ ብዙ ጊዜ አሁን ሴቶች እንቸገራለን አይደል? ወንበር ላይ ቁጭ ብለን ነው የምንሰግደው። የዛኔ ሱጁድ እንዴት ነው የሚናፍቅሽ?
እግር መታጠብ፣ ውዱ
እግር ሰው እግርሽን ያጥብልሻል አይደለም እንዴ? በቃ አፊያ እንደዚህ ነው ማለት ያጣነው ቀን ነው የሚታወቀን አይደል? ስለዚህ አንዱ አማናችን የምንወጣበት መንገድ ምንድነው? አላህ በሚወደው መንገድ ላይ ማሳለፍ፣ አፊያችን እያለ በደንብ ሱጁድ ማድረግ፣ መስገድ፣ ኢባዳ ማድረግ፣ ይህንን በማድረግ አማናችንን ልንወጣ ይገባልና አላህ የሰጠን ኒዕማዎች በሙሉ አማናዎቻችን ናቸው። ልጆቻችን አማናዎቻችን ናቸው። እንዴት ነው ያሳደግሻቸው ብለን አላህ ፊት እንጠየቅበታለን። ሷሊህ አድርገን በተርቢያ ካሳደግናቸው ዘውድ እንሸለምባቸዋለን። በተቃራኒ ከሆነ ደግሞ አላህ ፊት ሄደው እንጠየቅባቸዋለን በእነሱ። ስለዚህ አማና ነውና ይሄም አማናችንን በደንብ እንወጣ ይላል። ሌላም አይነት አማና አለ ከዚሁ ጋር የተያያዘ አይደለም አላህ የሰጠን ኒዕማ የምንለው።
ባጭሩ ለማለት እንደው ብዙ ጊዜ ኒዕማ አማና አይመስለንም ነበር። በቃ ኒዕማ ነው፣ አላህ የሰጠኝ መጠቃቀሚያ ነው፣ መታዕ ነው ብለን እናስበው ነበርና ይሄ አይናችንን ስታስቢው፣ ምላሳችንን ስታስቢው እንደው ምልሽ አላህ ሱብሓነሁ ወተዓላ አይን የሚያህል ነገር ቁልጭ አድርጋ ምታይ ምናምን እንደዚህ ሁሉን ነገር የተጻፈ ማንበብ ምናምን የምትችል አይን ሰጥቶን አይናችን ላይ ቁርአን ማንቀራበት፣ ዝም ብሎ የሆነ ነገር ሀራም ሙሐረማቶች ምናምን በስልክ ምናምን የምናይበት፣ የተለያዩ ነገሮች የምናይበት ሲሆን አማናውን አልጠበቅም። ለዛውም ደግሞ የሚገርመው አይናችን እነዛን ነገሮች በማየት ምክንያት በጣም አሁን በሳይንስም በእንትን በጥናት የሚባለው እነዚህ ከዚህ የሚመጡ ray ዎች የአይንን መድከም በጣም እያፈጠኑት እንደሆነ ነው የሚነገረውና አይንሽን አላህ ሱብሓነሁ ወተዓላ የሰጠሽን ኒዕማ አላግባብ እያደከምሽው፣ አላግባብ እየቀነስሽው፣ ለዛውም በምን ቁርአን እየቀራሽበት ቢደክም አንድ ነገር ነው። ይህንን አይነት ማይረቡ ነገሮችን እያየን ያው አማናቸውን ጠበቅን አይባልም። ቁርአን ስንቀራበት፣ በአይንሽ ኸይር ነገር ስታይ፣ በአይንሽ አይተሽ ጥሩ ልጆችን ቤተሰቦች የሚጠቅም ነገር ስትሰሪበት፣ ሰው እኮ መርፌ ማስገባት እኮ አይችልም አይደል? ትንሽ እየቆየ ሲመጣ ያንን መርፌ ማስገባት በሚችልበት ሰዓት አይንሽን ያንን አስገብተሽ የተቀደደ ለልጆች ረሱል ላይ ሰለም እኮ ይሰፉ ነበር አይደል? እንዲ ዓለይሂ ሰላቱ ወሰላም ያ ሐቢቢ ያ ረሱላላህ፣ የተቀደዱ ነገሮች መስፋት በምችይበት ሰዓት ተጠቅመሽበት አይንሽን ልትሰሪበት እንጂ እንዲህ በጣም ሌላ ሌላ ሙሐረማቶች ቴሌቪዥን ስታይ ውለሽ አይንሽን ብታደክሚው ያው መጠየቃችን አይቀርም balance ካላደረግን ድረስ ማለት ነው። ምላሳችንም እንደዛው እንዲህ በደንብ ጥርት አድርጌ መናገር ስለቻልኩ ብለሽ የመናገር ችሎታ አለኝ ብለሽ ሀቅ ያልሆነውን ሀቅ ነገር በደንብ አድርገሽ በቃ power ሰጥተሽ ምናምን ተናግረሽ የምታልፊበት ዘመን አገር አይደለም። ይሄ ሀገር ነው። ይሄ ሀገር ሊሆን ይችላል፣ ሊያሳልፍ ይችላል። አኸራ ግን የምንያዝበት አማና ነው። መናገር ቻልኩ ብለሽ እንደፈለግሽ መሳደብ፣ መናገር ቻልኩ ብለሽ የፈለግሽው ማለት አላህ ሱብሓነሁ ወተዓላ በሰጠን ምላስ ምንድን ነበር ረሱል ላ ሰለምና ሰሃቦች የሚሉት? ሀማም ሲገቡ፣ ሽንት ቤት ሲገቡ ወይም መሸኛ ቦታ ዞር ብለው በሚሸኑበት ሰዓት አይዘክሩም አይደል? ስላልዘክርን ለዚህ ሰዓት ዝክርን ስለተወገድን አላህዬ ማረን ጉፍራነከ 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 ከኸላ ሲመለሱ አንዱ ለዛ ነው ይባላል። አንዱ የሚባለው በቃ ለትንሽ ደቂቃ እንኳን ዝክር መወገዱ መዘከር ስትቺ በጣም እዝኩሩላህ ዚክረን ከቲራ እየተባልን ምላስሽን በምላሳችን ያልሆነ ነገር ስንናገር ወይ ስንሰድብበት ወይ ስንቆጣበት ወይ የሆነ ነገር ስናደርግበትም ያው አማናውን እየጠበቅን አይደለም። ጸጉራችንንም ደግሞ አላህ ሱብሓነሁ ወተዓላ ቆንጆ ጸጉር የሰጣቸው ብዙ ጥሩ አይነት ሰው ምናምን ጥሩ ጸጉር ስለሰጠሽ አላህን ማመጽ አለብሽ? በጣም ስለ ትንሽ ወደኋላ ራቅ አድርገሽ እዚች እዚች ጋር ማሳየት ምናምን እሱ ራሱ በሰጠው ራሱን ማመጽ የሆነ ኒዕማን በቃሽ የሆነ ነገር ያንን ጸጉሩን ምናምኑን ቤትሽ ላይ ሀቁን ጠብቀሽ ንጽህናውን ጠብቀሽ አበጥረሽ ቤትሽ ላይ ለሚገባው ሰው አሳምርሽ ደግሞ ጥሩ ጸጉርም ሰጥቶት ያንን ጭንቡንቡን አድርገን ሳምንት 15 ቀን ሳይታሰር ይሄ ሀቁን አልጠበቅሽለትም። በቃ አላህ የሰጠሽ ኒዕማ ነው አይደል? ያንን ቢወስድብሽ ስንት ሐኪም ቤት ሄደሽ ነው የቁስል መድኃኒት፣ የምን መድኃኒት፣ የሆነ ነገሩ እንዲተያይዝ የምታደርጊው ብዙ ነገር ነው የምታደርጊው። ያንን አለማድረግሽ እንድታመጪው መሆን የለበትም። እና ያው አላህ የሰጠንን ኒዕማ ሀቁን ጠብቀን መተግበር እንዳለብን ነው እንትን ብለው ኒዕማዎች ናቸው። ኒዕማዎቻችንን አጀር ሊያስገኝልን እንጂ ኒቅማ ሊሆነን ወይም አላህ ሱብሓነሁ ወተዓላ አስቁሞ ሊጠይቁን ምላስ፣ እጅ፣ አይን ሁሉም ይናገራሉ። የመልቂያ ማለት ሲናገሩ ምን ነው ባላደረግኩ ብለን የምንልበት ዘመን እንዳይመጣ ሀቃቸውን ጠብቀን ልንጠቀምባቸው ይገባል። እነሱ ነው።
አላህ ያው ኒዕማ አፍያ የሰውነት አካላቶቻችንም ገንዘብም ልጆችም ቤትም ሁሉም የተሰጡን ኒዕማዎች በሙሉ በትክክል አማናዎቻችንን ልንወጣባቸው ይገባል ነው። የተሰጠንን ነገር አላህ በሚወደው መንገድ መጠቀም፣ ከዛ ደግሞ ሀቃቸውን በትክክል መጠበቅና መሙላት ይገባናል ነው። የመጨረሻው የአማና አይነት የዲን አማና ነው። በጣም ትልቁ አማና የተባለ ማለት ነው። ዲንን የመጠበቅ፣ ዲንን የማስተላለፍ አማና ትልቁ አማና ተብሎ ነው የተጠቀሰው ይሄ አማናና አላህም ቁርአን ላይ ብሎናል አይደለም? ምንድን ነው የሚለን? እኛ አደራም በሰማያትና በምድር በተራራዎችም ላይ አቀረብናት፣ መሸከሟንም እምቢ አሉ ይላል። ከእርሷም ፈሩ፣ ሰውም ተሸከማት፣ እርሱ በጣም በደለኛና ተሳሳች ነውና ይላል። ሁሉ ተራራውም ዛፉም ሁሉም በቃ ይሄ ከባድ ነው እኛ አንሸከምም ያለውን የሰው ልጅ ነው እኔ እችላለሁ ብሎ ቃል ገብቶ የተቀበለውና ከባዱ አማና ማለት ይሄ ነው። ትልቁ አማና አላህ የሰጠንን ዲን በአግባቡ ለሰዎች ማስተላለፍ፣ በአግባቡ መጠቀም ትልቁ የአማና አይነት ነውና ይህንንም ብዙ ጊዜ አናስታውሰውም፣ አማና ነው ብለን አናስታውሰውም እና ይህንንም መጠበቅ ይኖርብናልና ይሄን አይተን ፕሮግራማችንን እንጨርሳለን ኢንሻአላህ።
ኢንሻአላህ ያው ብለሽዋል። እንግዲህ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሰሃቦች እንደኛ ቢሆኑ፣ እንደኛ ምንም ዲንን ለልጆቻቸው እንኳ በስነ ስርዓቱ ማናደርስ፣ እኛ ለጎረቤትሽ ማትነግሪ፣ እስቲ በኔ እጅ ወይ ባንቺ እጅ ኪፉዬ ስንት ሰዎች ሰልመው ያውቃሉ? ይህን ሁሉ አመት አላህ ሲያኖረን አርባዎች ውስጥ ስንኖር እንዲህ ቢሆኑ ኖሮ ዲን ራሱ እዚህ ጋር አይደርስም ነበር። ያንን ዲን ከረሱል ሰለላሁ ዐለይሂ ወሰለም ተቀብለው አማናውን ለኡሙ አደረሱና እኛም የማድረስ ኃላፊነቱ ከምንም ነገር የበለጠ ትልቅ አማና ነው። ሌላው ደግሞ በዋነኝነት እኔ ኸያና ሰርቼ ሳጭበረብር የሆነ ነገር ስዋሽ ምን ስል ኢስላም እንዲጠላ ካደረኩት በተቃራኒው ማለት ነው። ኢስላምን ማድረስ ሳይሆን ወደ ኢስላም ሊመጡ የሚፈልጉ ሰዎች ራሱ እስልምና የሚባለው ኧረ እነዚህ ሙስሊሞቹማ የሚባል ካደረኩት ደግሞ በተቃራኒው በደንብ አድርጌ ከኸያናም በላይ ከኸያና ነው የሚሆነውና አላህ ሱብሓነሁ ወተዓላ ቁርአን ላይ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ እናንተ ኸይረል ኡማ ልትሆኝ የሚያስችልሽ፣ በቃ ከኡማ ከህዝቦች ሁሉ ምርጥ ህዝብ የሚያስችልሽ፣ ይህን የመሰለ ለቀብ የሚያሰጠን أمر بالمعروف نهي عن المنكر ሲቀጥል ነው። መጥፎ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን ስናዝ የከለከሉትን ስንከለክል ነውና ይህንን ማድረጋችን ዲናችን በደንብ እንዲታወቅ ትክክለኛውን ኢስላም ለሰው ለማስተላለፍ ማድረሳችን የዓሊሞች ወይም የትልቅ ሰዎች የምናምኖች ብቻ ኃላፊነት ሳይሆን ሁሉም ሙስሊም ላይ ያለ አማና የተቀመጠበት አማና ነው። እነዛ እንደኛ ቢሆኑ ኖሮ ብለሽ ብታስቢው አማናውን አቅፈው ሳይሰጡት ቢሄዱ ኖሮ እኛም እኮ እስካሁን ድረስ ሙስሊም ላንሆን እንችል ነበር ይሆናል። ይህን የሚያምር ውብ ዲን
ወደኛ አይመጣም ነበር፣ ይቋረጥ ነበር።
በምን ይደርስ ነበር እንደኛ ብንሆን ኖሮ ማለት ነው። እንግዲህ ከዛ አንጻር ያው ይሄ ትልቅ አማና ነው። ዲንን የማድረስ አማና ለታዘዘለት ሰው ለተፈለገለት ሰው መስጠት በጣም ትልቅ አማና ነው።
ረሱልም ሰለላሁ ዐለይሂ ወሰለም بلغوا عني ولو آية ብለዋል አይደል? ከኔ የሰማችሁትን አንዲትም ነገር ብትሆን አስተላልፉ ብለዋል። ነገር ግን ዲንን በማስተላለፍ ስም በማስተማር ስም የተለያዩ ጥፋቶችም ሊሰሩ ይችላሉ። ጥንቃቄ ልናደርግ ይገባናል። ማለት እናስተምር እናስተላልፍ ማለት ማናቀው ነገር እንዘባርቅ፣ ሰውን እንሳደብ፣ ሰውን ማማት፣ ሰውን ማጭረፍረፍ ወይ ያልተገቡ ነገሮችን ማድረግ ማለት አይደለም። ስታስተላልፊ እንዴት ነው ማስተላለፍ ያለብሽ? ራሱን የቻለ አንድ ባብ ነው። ይሄን ነገር በደንብ አውቀን ነው እንዴት ነው ማስተላለፍ ያለብን፣ መቼ ነው ምን ትምህርት መስጠት ያለብኝ፣ እንዴት ነው ትምህርት መስጠት ያለብኝ፣ ለማን ነው የሚለውም በደንብ አውቀን እውቀቱ ኑሮን
ያው በረሱል ሰለላሁ ዐለይሂ ወሰለም መንገድ ነው እሱንም አይደል
ነው። ካላወቅን አሁን ብዙ ጊዜ ለምሳሌ ጥፋት ስታጠፊ አግኝቶሽ የሆነ ሰው ድብና አድርጎ ሰድቦሽ ምናምን አጭረፍርፎሽ
ረሱል ተሳድበው አያውቁም።
አዎ ይሄንን
ተሳድበው አያውቁም። ተቆጥተው አያውቁም። ይሁን ያን ሁሉ ወንጀል፣ ያን ሁሉ ሙሽሪክ፣ ያን ሁሉ ምናምን ከሰሃባ መሀል ሲከፍር እኮ አሁን የምናየውን አይነት ስድብና አሁን የምናየውን አይነት እንትን እኮ አይተናል ነው ሰምተናል ነው።
ይሄንን መንገድ መጠቀም መቻል አለብን። በዚህ በዳዕዋ ስም በማስተማር ስም ብዙ የሚሰሩ ዙልሞች አሉ። የሰው ስም ማጥፋት፣ መዋሸት፣ አላግባብ ነገር መናገር፣ ያልሰራሹን ነገር ሰራሽ ማለት፣ ከመስጂድ ጭራሽ እንዲጠፉ ማድረግ ይኖራል። በህይወቷ አንድ ቀን ልትሰግድ የመጣችን እህት ሂጃብ በትክክል አላደረግሽም ወይም አንገትሽ ታየ እግርሽ ታየ ተብሎ የሀገር መዓት ስድብ ወይም ማጭረፍረፍ ከተከተላት መስጂድ አትመለስም። ያቺ በዛው ቀርታ ነው ሄዳ ነው የምትቀረው። ስለዚህ ሂክማ ተጠቅመን ዒልሙ ኑሮን ዒልሙ ባይኖረን ራሱ ምናቃትን ነገር በሂክማ በጥበብ ቀስ ብለን ብናስተምር ይሄ ነው የሚፈለገው እንጂ በዳዕዋ ስም የሙስሊምን ቀልብ መስበር፣ ሙስሊምን መስደብ፣ ሙስሊምን ያልተገባ ነገር ውስጥ ማስገባት ትክክል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ እሳቸው ባደረጉት የዳዕዋ አይነት style ሁላችንም ይህንን ዲን የማስተላለፍ ኃላፊነት አለብን። እኛ መናገር ባንችል ለምሳሌ መጽሐፍ ገዝተሽ ብትሰጪ አስተላለፍሽ ነው አይደለም እንዴ? መናገር ማይችል ሰው የተጻፈ ነገር audio ዎችን share ቢያደርግ በስልኩ ለምሳሌ ኡስታዞች አሊሞች ሲያስተምሩ ያንን ነገር share ቢያደርግ እያስተላለፈ ነው ያለው ዲኑን። ሁሉም ሰው ዳዒ መሆን አይችልም፣ ሁሉም ሰው መናገር አይችልም። ግን share ማድረግ፣ መጋበዝ፣ ሰዎችን ወደ ዕልም ቦታ መጠቆም፣ ማስታወስ ይሄም አንዱ መንገድ ነውና እነዚህን ተጠቅመን የዲን አደራዎቻችንን ልንወጣ ይገባል ነው የምንለው። ኢንሻአላህ ሰዓታችን ይገድበናል እዚህ ጋር ለማቆም። ዋናው ነገር እዚህ ጋር ጠቆም ጠቆም ነው የምናደርገው፣ ማለት ሰፊውን part ከማንበብ ከመቅራት መገኘት ይኖርበታል። ተመልካቾቻችን ጥቂቱን ነገር ነው የዳሰስነው እኛ እንደው አጠቃላይ ኢስላም ስለ አማና ምን ይላል የሚለውን በደንብ አድርገን ማንበብ፣ መማር፣ መቅራት ይኖርብናል ኢንሻአላህ። ከተማርን በኋላ ደግሞ የተማርነውን ነገር ወደ ተግባር ማምጣት አለብን። ሁሌም ደጋግመን እንደምንለው የሰማነውን ነገር ወደ ተግባር ካላመጣነው አስቸጋሪ ነው የሚሆነው፣ ጥያቄውም ይበዛብናል። ከዛ ባለፈ ቅድምም ጠቆም እንዳደረግኩት ኢንሻአላህ ምናልባት እስከዛሬ ባሳለፍነው የሰው ሀቅ የነካነው ሰውን የዘለምነው የበደልነውን ነገር የተረሳ ሊኖር ይችላል፣ ሳናውቅ ሊሆን ይችላል እና ሁላችንም እርስ በራሳችን አውፍ ብንባባል እንደው አኼራ ሄደን ከምንጠያየቅ ዱንያ ላይ እዳችንን ሁላችንም አራግፈን ብንሄድ፣ በእኔ ምክንያት ማንም ሰው አላህ ፊት አይጠየቅ፣ በቃ እኔ ሁሉንም ሰው አውፍ ልበል፣ ሁላችንም በእኛ ምክንያት ማንም ሰው አላህ ፊት እንዲጠየቅ አንፈልግም ብለን አውፍ ብንባባል የተሻለ ነው ብዬ አስባለሁኝ። ኢንሻአላህ ስለ አማና የነበረን ውይይት እዚህ ላይ ያበቃል። ሳምንት ኢንሻአላህ በሌላ ርዕስ የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ሳምንት። ሰላም አለይኩም ወረህመቱላሂ ወበረካቱ።